በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላላቅ ከሚባሉ በዓላት መካከል አንዱ በሆነው የጥምቀት በዓል እዚህ አዲስ አበባ ጃን ሜዳ በድምቀት ተከብሯል። ትላንት የከተራ በዓልን ታቦታትን አጅበው እዚህ ምሽቱን ድረስ የነበሩ ምዕመናን እንዲሁም አዳራቸውን እዚህ ያደረጉ፣ ከማለዳው 10 ሰዓት ጀምሮ ወደዚህ ስፍራ በዓለ ጥምቀቱ ላይ ለመታደም የመጡ በርካታ ምዕመናን ነበሩ። ከምዕመናኑ ባሻገር እንግዲህ ጥምቀት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በኢትዮጵያ ከማይዳሰሱ ቅርሶች መካከል በአራተኝነት መዝገብ መስፈሩን ተከትሎ እንግዲህ በርካታ ቁጥር ያላቸው ጎብኚዎች ይህንን ሃይማኖታዊና ባህላዊ እውነት የተዋደዱበትን የጥምቀት በዓል ለመታደም እዚህ አዲስ አበባ ጃን ሜዳ ተገኝተው ነበረ። በዚህ ከሃይማኖታዊ ስነ ስርዓቶቹ ባሻገር የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ባስተላለፉት መልእክት የጥምቀትን ሃይማኖታዊ ትርጓሜ ወደ ዕለት ተዕለት ህይወቶቻችን ልናመጣ፣ ወደ ዕለት ተዕለት ህይወቶቻችን ልንወስደው ይገባል። እኛ ዝቅ ብለን አገልግለን ህዝቡን ከፍ ልናደርገው ይገባል የሚል መልእክት አስተላልፈዋል። ካሁን በኋላ በሚኖሩ ስነ ስርዓቶች እንግዲህ ታቦታቱ ወደ የአብያተ ክርስቲያኖቻቸው ይሄዳሉ፣ ከሚካኤል ታቦት ባሻገር ማለት ነው። ትላንት እንደነበረው ሁሉ ከአብያተ ክርስቲያናት ታቦታትን አጅበው የመጡ ምዕመናን ታቦታቱን አጅበው ወደ የቤተ ክርስቲያኖቻቸው ይሸኛሉ ማለት ነው። የሚካኤል ታቦት ደግሞ ማደሪያውን ዛሬም እዚህ ጃን ሜዳ ያደርጋል ማለት ነው።